በጣም አመሰግናለሁ። የ6 ወር የስራ አፈጻጸም ግምገማ ላይ ያው የሚጀምረው ከሪፎርም ስራዎች ነው። ያው በአጠቃላይ እንግዲህ አዲስ አመራር ከተመደበልን በኋላ ለውጦች፣ በርካታ ለውጦች አይተናል። ሳምራዊት በመምጣትሽ ብዙ ነገሮች እንትን ብለዋል። እኛ ከዚህ በፊት ጉለሌ ላይ እያለን የነበሩ ነገሮች ባለሙያዎችን ላፕቶፕ በአጠቃላይ እንዲገዛላቸው ያደረገ አመራር አስታውሳለሁ። እንደውም የዛኔ ሽልማት የቻይና አገር ጉዞ ሁሉ እንዲያደርግ፣ እርካታ መቼም ሁልጊዜ ጥሩ ነው። እርካታ እንትን ሲል ያው የስራ ባልደረቦች እዛ የነበሩም ራሱ ያውቁታል። እና ሌሎችም ነገሮች አሁን ይሄ የተጣላን ሰራተኛ ለማስታረቅ ሽልማት ደረጃ ሲኬድ ማለት ሰላማዊ የሆነም አለ፣ የማይነጋገርም ካለ በዛው ተፍታቶ እንዲገናኝ የተደረገበት የስራ አዳዲስ ስራዎችን ማስተዋወቅሽም በዚህ አጋጣሚ ላመሰግንሽ እፈልጋለሁ። ወደ ዋናው ሀሳቤ ስገባ ግን ያው ሁለቱንም አቅራቢዎች ላመሰግን እፈልጋለሁ። ያቀረባችሁት እንትን በጣም ቆንጆ ነው። መልካም አስተዳደር ላይ ያሉ ነገሮች በተሻለ ሁኔታ እየሰራን እንደሆነ ይታወቃል። በዚህ ደረጃ መቅረቡ ጥሩ ነው። ብልሹ አሰራር ለማክሰምም የተኬደበት ርቀት ጥሩ ነው እላለሁ። ሰራተኞች ከተሟሉ ግብአቶች ጋር በሚለው የሚቀሩ ነገሮች ሊኖሩ ይችላሉ። እዛ ላይ እንግዲህ ባሉት ነገሮች ያው push እያደረጉ መሄድ ነው። አንዳንድ ነገሮች ያው reciprocally ሊገናኙ ይችላሉ። ለምሳሌ እኛ ገበያችንን ማጠናከር መቻል አለብን። ገበያችንን የምናጠናክረው ደግሞ ዝም ብለን አይናችን እያየ ዝም ብሎ ህገወጥ ተቋም እየፈነጨብን የምንሄድ ከሆነ ዝም ብለን ስራችንን ሳንሰራ ተቀምጠናል ማለት ነው የሚያስብል ነው። በዚህ ረገድ ግን ያው committed ሆነሽ ይሄንን ተቋሞችን ለመዝጋት የተኬደበትም ርቀት በጣም አበረታች ስለሆነ ይህም ተጠናክሮ መቀጠል አለበት። ወረራ ነው የተካሄደው። አሁን ወረራ ነው ያለው። ህጋዊ ተቋሞች እንደውም በጣም depressed እያደረጉ ነው። እዚህ አሁን በእኛ በቴክኒክና ሙያ ደግሞ በጣም የባሰ ስለሆነ ይህን ነገር አበክሮ መሰራት አለበት። በአብዛኛውን ግን ቦሌ ላይ ነው። እኔ ከ900 አያንሱ ማለት እውቅና ፍቃድ ሲጠየቁ የሳሎን ያሳያሉ። በውስጥ በኩል ደግሞ የምን አላቸው? የስልጠና አላቸው። ሌላ ቦታ ሄደው ገንዘብ የሚሰበስቡበት ማለት ነው። እንደዚህ አይነት ነገሮች መቆም መቻል አለባቸው። አሁን አንድ የቀረን ስራ አለ። የቀረን ስራ ምንድን ነው? የባለ ድርሻ አካላትን እኔ እንጃ ምናልባት ትላንት አወያይታችሁ ሊሆን ይችላል። ዛሬ እኛ ትላንት መስክ ስለነበር ነው። ግዴታ መጥተው የእኛን ሪፖርት ማድመጥ አለባቸው ባለድርሻ አካላት። ለምንድን ነው ፍቃድ የሚሰጡት? እኛ የሙያ ፍቃድ ከመስጠታችን በፊት የንግድ ለምንድን ነው የሚሰጠው? ይሄ በጣም ክልክል ነው፣ ትክክል አይደለም። ምክንያቱም ሁሉ ነገር በስታንዳርድ ነው መሰራት ያለበት። የእኛን ስራ እየገደሉት ነው። ስለዚህ እኔ ልኬለታለሁ ለከተማም እንዲሁ በአጋጣሚ ባለፈው ለስብሰባ ስንገናኝ እንዲሁ እንወያያለን እኮ ይሄን ነገር። ባለፈው እንደውም sort out አድርገህ አውጣቸው በየወረዳው በተባልኩት መሰረት sort out አድርጌ በየወረዳው ያሉትን ቀጥታ ተሄዶ እነዛ አካላት ወደ መስመር የሚገቡበት አጋጣሚ የሚመቻች ከሆነ ጥሩ፣ ካልሆነ ግን እነዚህ አካላት ቢዘጉ የተሻለ ነው። ምክንያቱም ሌሎቹን ተቋሞቻችንን የእኛን ተቋሞች እየበከሉብን ስለሆነ ነው። ስለዚህ ያ ነው። በዚህ ደረጃ አሁን ላፕቶፕ ግዢ መፈጸሙ አበረታች ነው። ወደፊትም ሌሎቹ ይደረጋሉ ብዬ አስባለሁ። ግን አሁን ሰራተኛ ላይ በጣም ክፍተት እየፈጠረ ያለው የ remuneration ጉዳይ በጣም እንትን ነው። ያው የተጨመረው ነገር ይታወቃል። መስክ ላይ ግን አሁንም የሚከፈለው ክፍያ ተመጣጣኝ አለመሆኑ ይሄ በደንብ ግንዛቤ ውስጥ መክተት ያስፈልጋል። ምክንያቱም ትራንስፖርት እስከሌለን ድረስ ይሄም ወደፊት ይፈታል ብዬ አስባለሁ። ያው ገቢያችን እንግዲህ እነዚህን ማሰልጠኛ ተቋማቶች ወደ መስመር የምናስገባ ከሆነ እንትናችን እየጨመረ ይሄዳል። ገቢያችን እየጨመረም ስለሚሄድ ነው። በዛው መሰረት የሚሰለጥኑ ሰልጣኞች ወደ ውጭ ሀገርም ሲሄዱ authentication እኛ የምንሰጣቸው እኛ ነን። ሌሎች የሚፈልጉ መስሪያ ቤት ሰልጥነዋል ወይ ብለው ሲጠይቁ authentication የምንሰጣቸው እኛ ነን። ወደ 76 ሰልጣኞች authentication ተሰጥቷቸው ወደ 26 ሺህ ብር፣ 26 ከምናምን አካባቢ መሰብሰቡ አበረታች ነው። ግን በጣም ወደኋላ የቀረ ነው። አሁን እኛ በመቶዎቹ ተቋማቶች እያስተዳደር 900 ተቋም በአንድ ክፍለ ከተማ ውስጥ ግን ህገ ወጥ ሆኖ ሲፈነጩብን ግን በጣም የሚያሳዝን ነው። የሆነ እልባት ልናደርግለት ይገባል። ትላንትና አካሄዳችሁት ከሆነ ጥሩ፣ ካላካሄዳችሁት ግን ነገ የሚካሄድበት የዚህ የባለድርሻ አካላት ተሳትፎ በዚህ የእኛን ስራ የማስመር ጉዳይ ቢካሄድ የተሻለ ነው። ምክንያቱም ለስራ አፈጻጸማችንም የተሻለ ስለሆነ። የላቀ የመጨረሻ የላቀ ቴክኖሎጂን አጠቃቀም አስመልክቶ ተቋማቶችም እየጠየቁ ነው። እኛ frankly እየሰራን ነው ብዬ አስባለሁ። ስለዚህ የላቀ ቴክኖሎጂ እንጠቀም። ምክንያቱም እነሱ እኮ የሚሰሩትም ነገር ስላለ ነው። CCTV ካሜራ አስገቡ እያልን እኛ እንጨቀጭቃቸዋለን። ያው ግብአት አሟሉ ሲባል ማለት ነው። ስለዚህ በዚህ መሰረት ግብአት እኛንም ግብአት እያሟላችሁ ስለሆነ እኛ ቴክኖሎጂውን እኔ I'm frank to just create admin በራሳችሁ ኢሜይል በራሳችሁ እንትን create ተደርጎ የሚሰበሰብበትን particularly የየቀኑ ውሎና ሌሎቹንም ነገሮች መስራት ስለምንችል በዚህ ደረጃ እንትን ልል እፈልጋለሁ። ጥራት ላይና አሁን የእውቅና ድህረ እውቅና አሰጣጥ ላይም የነበሩ ክፍተቶችን ተቋማት የስልጠና ጥራት ማምጣት አለባቸው ብለን እንገምታለን። ግን ሁላችንም ግንዛቤያችን እንደዛ ነው ወይ? ከዚህ በፊት የተከሰቱ ነገሮች ስለነበሩ ነው። ምክንያቱም እኛ ለያዝነው checklist ነው መወገን ያለብን ወይስ on behalf of ተቋማት ነው መስራት ያለብን? ይህንን በግልጽ እንትን እየተባባል የስልጠና ጥራት የማምጣት ግዴታ እንዳለብን መታመን አለበት። አመሰግናለሁ። ይሄን ማለት ነው።